በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ መነኮሳት፣ ቀሳውስት፣ ዲያቆናት፣ ተወደዳችሁ የእግዚአብሔር ቤተሰቦች፣ ምዕመናንና ምዕመናት እንደምን አመሻችሁ። ቸርነቱ በጠብቆቱ ያልተለየን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ዛሬም ዘወትርም እየተመሰገነ ይሁን። እግዚአብሔር መንፈስ ቅዱስ የምናገርበትን አንደበት ሁላችን የምንሰማበትን ደግሞ የህሊና ጆሮ ለሁላችንም ይክፈትልን። እንደ ትምህርት የመነሻ ጥቅስ የማረገው ታላቁ ነቢይ ሕዝቅኤል የተናገረውን ቃል መነሻ አድርጌ ነው የምንነጋገረው። እንግዲህ አራቱ አበይት ነቢያት አንዱ ነቢዩ ሕዝቅኤል በምዕራፍ 18 ቁጥር 20 ላይ እንዲህ የሚል ቃል ተናግሯል። ኃጢአትን የምትሰራ ነፍስ እርሷ ትሞታለች። ኃጢአትን የምትሰራ ነፍስ እርሷ ትሞታለች። ልጅ አባቱን ኃጢአት አይሸከምም፣ አባትም የልጁን ኃጢአት አይሸከምም። የጻድቁ ጽድቅ በራሱ ላይ ይሆናል፣ የኃጢአተኛውም ኃጢአት በራሱ ላይ ይሆናል ይላል። እግዚአብሔር አምላካችን ስሙ የተመሰገነ ይሁን።
አሜን።
ይህ ነቢይ እንግዲህ በብዛት የተናገረው ለሕዝበ እስራኤል ነው። ብዙ ቦታ እንደዚህ አይነት ትምህርቶች ያስተማረ ነቢይ ነው። ኃጢአትን የምትሰራ ነፍስ እርሷ ትሞታለች ነው የሚለው። እንግዲህ እኛም ዛሬ በዚህ ዙሪያ ፈቃዳቸውን ተጠቅመው እግዚአብሔርን ስርዓትና ሕግ በምን አለብኝነትና በትዕቢት ያፈረሱትን ሰዎች እንዴት እንደወደቁ፣ እንዴት ያለ መከራ እንደደረሰባቸው፣ ለእግዚአብሔር ባለመታዘዛቸው ምን አይነት ፈተና እንደደረሰባቸው፣ በኃጢአታቸው ባለመጸጸታቸው እግዚአብሔር ምን እንዳደረገ፣ ሲመለሱ ደግሞ እግዚአብሔር መሐሪ እንደሆነ፣ ይቅር ባይ እንደሆነ፣ ቸርነቱ ገደብ የሌለው አምላክ እንደሆነ በቅዱስ መጽሐፍ ይነግረናል። ነቢየ እግዚአብሔር ሚልክያስም ምን ይላል? በምዕራፍ 3 ቁጥር 7 ላይ ከአባቶቻችሁ ዘመን ጀምራችሁ ከስርዓቴ ፈቀቅ ብላችኋል፣ ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር ይለናል። ዛሬ ሁላችንም ከእግዚአብሔር የራቅንበት ጊዜ ስለሆነ፣ ሁላችንም ከእግዚአብሔር ያፈነገጥንበት ጊዜ ስለሆነ፣ ዓለምም ተስማምቶ በደል እየፈጸመ ያለበት ጊዜ ስለሆነ እግዚአብሔር በነቢዩ በሚልክያስ አድሮ እናንተ ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ እንዳለ እኛም ዛሬ ወደ እግዚአብሔር ልንመለስ ይገባናል። ዛሬ ዓለም በፈቃዱ ተስማምቶ በክህደት ቁልቁለት እየወረደ ነው ያለው። ዛሬ እግዚአብሔርን ጅራፍ የሚያስነሳ፣ በበደላችን የሚያስቀጣ፣ ከኃጢአት ላይ ኃጢአት ከበደል ላይ በደል እየፈጸምን ያለንበት ዘመን ነው። ከላይ እስከ ታች እገሌና ወገሌ ሳይባል ሁላችንም ተስማምተን የበደልንበት ዘመን ነው። ስለዚህ እግዚአብሔር ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ እያለን ነው።
እንግዲህ በቅዱስ መጽሐፍ በብዙ ቦታ ላይ እግዚአብሔር ምን እንዳለ እናስተውላለን። ሰዎች እግዚአብሔርን ባስቀየሙት ጊዜ፣ በኃጢአታቸው እየጸኑና እየገፉ በሄዱ ጊዜ ምን አይነት ቅጣትና ምን አይነት ጥፋት ዓለምን እንዲያገኘው ሁልጊዜም እንደምታነቡት በየጊዜውም እንደሚሰበከው ልናስተውል ይገባል። ዛሬ እግዚአብሔር ቃል ችግር የለብንም። ዛሬ ቃለ እግዚአብሔር ያልሰማን ሆነን ያልተነገረን ሆነን አይደለም። እግዚአብሔር በሕገ ልቦና ኦሪት እስከሚጻፍ እስከ ሙሴ መነሳት ጊዜ ድረስ ሰዎች ይተዳደሩ የነበረው በሕገ ልቦና ነው። በሕገ ልቦናቸው እንኳን በድለው እየተጸጸቱ ወደ እግዚአብሔር እየተመለሱ በጥፋታቸው እያዘኑ እግዚአብሔር ምሕረት እየላከላቸው ኑሯል። ሕገ ኦሪትም ተጽፎ መተዳደሪያ ሕግም ከተሰጠን በኋላ የሰው ልጆች ሲበድሉ ሲወርቁ ሲነሱ ነው የኖሩት። ዛሬም ሕገ ወንጌል ባለበት በዚህ ዘመን ባለቤቱ ራሱ ወርዶ አስተምሮን ነግሮን መመሪያ ሰጥቶን የምንተዳደርበትን ቅዱሱን የእግዚአብሔርን ቃል ሰጥቶን ሄዶ እንኳ የሰው ልጅ ካመጹ እንዳልተመለሰ ነው የሚያሳየው። ስለዚህ ሌሎች የደረሰባቸው ለእኛ ተግሳጽ የሚሆን ዛሬ እኛ ልንማርበት፣ ዛሬ እኛ ልንመለስ፣ ልናስተውለው፣ ቁመን ልናዳምጠው፣ ምን እያደረግን ነው ብለን ራሳችንን እንድንጠይቅ የሚያደርገን ከቅዱስ መጽሐፍ ለእኛ የሚሆነውን ምክር እንየው። ለምሳሌ በሎጥ ዘመን የሆነውን እናስተውላለን። ሎጥ የአብርሃም የወንድም ልጅ ነው። ወደዚህ ምድር የመጡት ከባቢሎን አገር ነው። ወደዚህ ሀገር መጥተው መሬት ሲካፈሉ፣ ቦታ ሲካፈሉ አብርሃም ታላቅ አጎት እንደመሆኑ ወደ ቤርሳቤ ሲመርጥ፣ ሎጥ ደግሞ የዛሬውን የጨው ባህር የጥንቱን ሰዶምና ገሞራ መርጦ በመሄዱ በዛ ይኖር የነበረ ሕዝብ ለእግዚአብሔር የማይገዛ እግዚአብሔር የማይወደውን ነገር የፈጸመ በደላቸው ከመሬት እስከ ሰማይ የደረሰ የኃጢአታቸው ልክ የሌለው ሰዎች የሚኖሩበት ስለነበር ጻድቅ፣ ብቸኛ፣ ንጹህ ለእግዚአብሔር የሚገዛ ሎጥ ብቻ በመገኘቱ እግዚአብሔር ከዛ አገር፣ ከዛ ከተማ፣ ከዛ የኃጢአት መንደር እንዲወጣ እግዚአብሔር መላእክት ልኮልን ነበር። በኦሪት ዘፍጥረት 19 ቁጥር 1 እንደምታነቡት እግዚአብሔር ለሎጥና ለባለቤቱ ለልጆቹ ከዚህ ውጡ፣ አዎ ሰፈራችሁን ለቃችሁ ከዚህ ውጡ፣ አትቁሙ፣ በፍጥነት ሂዱ፣ ዘወር ብላችሁ አትዩ፣ አትመልከቱ፣ ራሳችሁን አድኑ፣ ወደ ዙአር ሂዱ ተብለው በእግዚአብሔር መላእክት ታዘው ነበረ። ሎጥና ቤተሰቡ ከወጡ በኋላ እግዚአብሔር ምን እንዳደረገ እዚሁ ያለንበት ሀገር በጆሮ የሰማነው አይደለም፣ በዓይናችን ያየነው የሰው ሕይወት የሌለበት ምድር እንደ ሞሰብ ክዳን ተገልብጣ እሳትና ድኝ ፈሶባት የዛ ገፈቱ እንኳ ዛሬ ድረስ ሳር የማይበቅልበት፣ አሳ የማይመረትበት፣ ሕያዋን ፍጥረታት የማይኖሩበት የባህር የሙት ባህር ዓለም ተሸክማ የቀረችው በበደሏ ነው፣ በኃጢአቷ ነው። እናስተውል። እስራኤላውያን በየዘመኑ እግዚአብሔር ሕግ አፈንግጠው እግዚአብሔርን ሲያሳዝኑ ኑረዋል። ለምን እስራኤል ለብቻ የተጠቀሰችው? እግዚአብሔር ከእስራኤል ጋራ በተለየ መልኩ ለአብርሃም፣ ለይስሐቅ፣ ለያዕቆብ በገባው ቃል ኪዳን መሰረት እኔ ካንተ ጋር እስከ ዘላለም እኖራለሁ ባለው ቃል ኪዳን መሰረት እስራኤልን እግዚአብሔር በብዙ ድጋፍ ከብዙ በደላቸው እየተወ ብዙ የሚጠቀሙበትን እያደረገ ጠላቶቻቸውን እያጠፋ ከምድረ ግብፅ እስከ እስራኤል እንዴት እንደመራቸው እናስተውላለን፣ እያነበብንም ነው። እንደምታውቁት ሙሴና አሮን እግዚአብሔር ሙሴን በዘጸአት 28 ቁጥር 1 ላይ ምን ብሎት ነበር? ወንድምህን አሮንን አዎ ከሱም ጋራ ልጆቹን ከእስራኤል ልጆች መካከል ለይተህ ካህናት ይሆኑልኝ ዘንድ ወደ አንተ አቅርብ። አሮን የአሮንም ልጆች ናዳብ፣ አብዩድ፣ አልዓዛርም ኢታምርም እነሱን አቅርብልኝ ብሎ እነዚህን በሹመት ለቤተ እግዚአብሔር ለክህነት አገልግሎት ሲመርጣቸው እስራኤላውያን ግን አጉረመረሙ ነው የሚለው። ሙሴና አሮን እስከ መቼ ድረስ ሲገዙን ይኖራሉ? ሙሴ በምስፍንና አሮን በክህነት እኛን ሲገዙን ሊኖሩ አይገባም ብለው ዳታንና ቆሬ አቤሮን የሚባሉ ሰዎች 250 በነገር አዋቂ የሆኑትን የእስራኤልን ሕዝብ ያሳምጻሉ የተባሉትን ነገረኞቹን መርጠው ወደ ሙሴ እንዲጮሁ አደረጓቸው ይላል በኦሪት ዘኍልቍ ምዕራፍ 16 ከ1 እስከ 50 ወይም እስከ ፍጻሜው ድረስ ይሁን። እነዚህ ሰዎች ሙሴ ሹመት በተርታ ስጋ በገበታ ይባላል። ስለዚህ እኛም ከሌዊ ወገንም እንወለዳለን፣ እንዴት ነው ለኛ ሹመት የማይደርሰን ብለው ለሙሴ ጥያቄ አቅርበው ነበር። ሙሴ አሮንና ልጆቹ ከእግዚአብሔር አግኝተው ተሾመዋል፣ እናንተም ከእግዚአብሔር ጠይቁና ከእግዚአብሔር አግኝታችሁ ተሾሙ ቢላቸው እሱም ለወንድሙ ማርላቱ ነው ብለው እንደው ይህንን ማን ከልክሎን፣ እኛስ ልብሳችንን አሰፍተን ጥናችንን አሰርተን ወደ መገናኛው ድንኳን መጥቶ መጸለይ ማጠን እንችል የለም ወይ ብለው ተነሱ። እንደምታውቁት ከዛ በኋላ ሙሴ ተው አላቸው። አይሆንም፣ ይሄ ነገር አይሆንም፣ እግዚአብሔርን አትደፋፈሩት፣ በእግዚአብሔር ፊት ኃጢአት አትስሩ፣ ርኩሰት አታድርጉ ቢላቸው ገረመሙት ነው የሚለው። ሙሴን ገላምጠውት ወደ መገናኛው ድንኳን ገቡ። እሳት ከሰማይ ወርዶ 250ውንም በላቸው። ዳታንን፣ ቆሬን፣ አቤሮንን መጀመሪያ አድማውን ያነሳሱትን መሬት ተከፍቶ ዋጣቸው። በዚህ ጊዜ ደግሞ ህዝቡ አጉረመረሙ። ሙሴና አሮን ናቸው ይህንን ያደረጉብን፣ ህዝቡን ያስፈጁት ብለው በዚህ ጊዜ እግዚአብሔር ተቆጥቶ መቅሰፍት በህዝቡ ላይ አመጣ ነው የሚለው። በዚህችውም ሰዓት በአንድ ጊዜ 14,700 እስራኤላውያን በመገናኛው ድንኳን አጠገብ አለቁ። መቅሰፍቱ ውስጥ ውስጡን እየበላቸው ነበር። አሮንና ሙሴ ወደ መገናኛው ድንኳን ገብተው በግንባራቸው ፍግም ብለው ወደ እግዚአብሔር ማመልከት ጀመሩ። እግዚአብሔርም አሮን ጥናውን ይዞ ዕጣኑን ጨምሮ በህዝቡ መካከል እየዞረ ይጠንላቸው ያስተስርይላቸው አለው። አሮን ዕጣን ጨምሮ ያንን እስከሚያጥን ድረስ ነው ይኸው ሁሉ እንደገና ፊት 250 ሶስቱ አድመኞች ሰዎች አሁን ደግሞ 14,700 ሰው በአንድ ጊዜ ለመቅሰፍት የተዳረገው ምን ስለሆነ እግዚአብሔር ያላዘዘውን ያላለውን እናደርጋለን ብለው እግዚአብሔርን በጉልበት ሊጋፉት ስለፈለጉ ሰው ቢባሉ አምፀው። ዛሬ እኛ ያልተመከርንበት ጊዜ አለ። ዛሬ ዓለም ያልተነገረውና ያልተማረው አለ። ነገር ግን ከዕለት ዕለት ከዕለት ዕለት ኃጢአት እየጨመርን በደል እየጨመርን ግፍ እየጨመርን እግዚአብሔርን እያስቀየምነው ለእግዚአብሔር የሚገባ ለምህረት የሚሆን ቦታ እስከሚጠፋ ድረስ ነው ሰው ተስማምተን የበደልነው።
እግዚአብሔር ግን መሐሪ ነው። እስከዛሬም ድረስ ይቅር ስለን እንደኖረ አሁንም ይቅር ይበለን።
አሜን።
አዎ። ስለዚህ የሁሉ ሕዝብ ያለቀው በድፍረቱ፣ በኃጢአቱ፣ በእምቢተኝነቱ መሆኑን እናስተውላለን። ይህ ሁሉ እንኳ እስራኤል አልተመከረም፣ አልተመለሰም፣ አምፀዋል። ከበደል ላይ በደል እየጨመሩ ነው የሄዱ። በእግዚአብሔርና በሙሴ ላይ እያጉረመረሙ ነው የሄዱ። አቤት እስራኤል ምን አይነት ክፉዎች ናቸው ብለን ልንናገር እንችላለን። እኛ ከዛ ዘመን የከፋን ነን። የዚህ ዘመን እኛ ከዛ የባሰ በደል ነው እየፈጸምን ያለ ነው። ዓለም ዛሬ እግዚአብሔርን እያስቀየመ ነው። ከኃጢአት የቱ ቀረን እያለ ሰው የእግዚአብሔርን መንገድ ትቶ የሰሯቸው አብያተ ክርስቲያናት እየተዘጉ እግዚአብሔር ስም የተጠራባቸው ቅዱስ ሥጋው ክቡር ደሙ የተፈተተባቸው አብያተ ክርስቲያናት እየተዘጉ ነው። በአውሮፓ፣ በአሜሪካ፣ በሰለጠነው ዓለም ወደ ዳንስ ቤት እየተቀየሩ ነው። ሰዎች የሚከተሏቸው ቤተክርስቲያን የሚከሰው ጠፍቶ እየተሸጡ ነው። ታላላቁ ካቴድራል ሰው ሰልጥኖ የቁስ አማኝና ራሱን ጣዖት አድርጎ ሁሉም በደል እየሰራ ነው ያለው። ስለዚህ ይሄ የመጣ መቅሰፍት በእውነቱ ለመናገር እግዚአብሔር የእኛም በደል ሳያስ ይማረን እንጂ ይበዛል እንጂ አያንስም ለሰው ለሕፃናቱ ለእንስሳቱ ሲል እግዚአብሔር ግን ይማረን ይታረቀን እንጂ ሰው በሚያደርገው ድርጊት ግን ገና ነው፣ ከዚህ በላይ ይሆናል። ይገርማችሁ እኮ በጣሊያን ምድር ይህ በሽታ ከመምጣቱ በፊት ገና በጥር ላይ ሚላኖ በሚባለው ከተማ ራቁታቸውን ሆነው ሳይክል የሚወዳደሩ ሰዎች አደባባይ ተፈቅዶላቸው እግዜር እንደፈጠራቸው እርቃናቸውን ሆነው በመንገድ ሳይክል ይወዳደሩ ነበር። ሰው ከእንስሳ ያንሳል እንዴ? ምንስ እንደው ሰው ኃጢአት ቢጥመው ምንስ እንኳን እንደው የቱ በደል ቀረኝ ቢል ከእንስሳ ባነሰ ፍየል በጅራቷ ሀፍረቷን ትሸፍናለች። በግ በጅራቷ ሀፍረቷን ትሸፍናለች። እንስሳት እንኳ ሀፍረታቸውን በጭራቸው ይሸፍናሉ። ሰው ከዚህ አንሶ ይህም በደል ሲፈጽም የሁሉ ሞትና መከራ ቢመጣ በእውነት እግዚአብሔር ይወቀሳል? ምን እየሰራን ነው? ቁመን እናስብ። ምንድን ነው እያደረግን ያለ ነው? እግዚአብሔር የሚያስደስት ስራ እየሰራን ነው ወይ? ዓለም ይሄን እያደረገ ነው ወይ? ይህን ስናስበው በእውነት እግዚአብሔር እንዲምረን ካልተማጸን፣ ወደ ልቦናችን ካልተመለስ፣ ነቢዩ እንደነገረን እኔ ወደ እናንተ መለሳለሁ እናንተም ወደ እኔ ተመለሱ እንደተባለው ካልተመለስ አሁን በደላችን እየጨመረ ከሄደ ከዚህ በላይ እንጂ ከዚህ የሚያንስ ነገር ይኖራል ብለን አናስብም ወገኖች። በእስራኤላውያን ታሪክ ብዙ በደል ተፈጽሟል። ሌዋውያን ምዕራፍ 10 ታገኙታላችሁ። የአሮን ልጆች ግን አንድ ቀን እሳት እሳት ምን ችግር አለው አሉ። አንዳንዴ እግዚአብሔር ያዘዘንን ማድረግ ነው እንጂ ያለብን ምን ችግር አለው? ዛሬ እኮ ካህናቱን የሚሞግቱ ምዕመናን አሉ። ምን ችግር አለው? እንዲህ አድርገን ብንገባ ምን ችግር አለው? በልተን ብናስቀድስ ምን ችግር አለው? ከነደማችን ብንገባ ምን ችግር አለው የሚሉ ሰዎች አሉ። ቅዳሴው ረዘመ የሚሉ ሰዎች አሉ። ቃለ እግዚአብሔሩ ሰለቸን የሚሉ ሰዎች አሉ። ዛሬ እግዚአብሔር ካዘዘው ሕግ ይሄም ምን ችግር አለበት የሚሉ ብዙ ሰዎች ናቸው ያሉት። የአሮን ልጆችም ምን ችግር አለው ብለው እሳት ከመንደር ጭረው መጡ። እግዚአብሔር ግን ያልፈቀደው ያላዘዘው በመሆኑ የአሮን ልጆች ሁለቱም በመቅሰፍት ሞቱ ነው። እኛን ካህናቱን ይመለከታል፣ እኛን ይመለከታል። ዛሬ እግዚአብሔር የማይፈቅደውን እያደረግን ነው። ድፍረት ከመቅደሱ ጀምሯል። ካህናቱ ደፋር ነን፣ መነኮሳቱ ደፋር ነን፣ ዲያቆናቱ ደፋሮች ናቸው፣ ምዕመናኑ ደፋሮች ናቸዋል።
የእግዚአብሔርን ቤት አባቶቻችን በመፍራት በማደግደግ በመንቀጥቀጥ ያልደፈሩትን አባቶቻችን ምዕመናኑ ቁጫጭ ያለው ድንጋይ እየተሸከሙ ከቤተ ክርስቲያን አጥር ውጭ ጫማ እያወለቁ ወደ ቤተ እግዚአብሔር አክብረውት የገቡትን መቅደስ በእኛ ዘመን ተደፍሯል። እግዚአብሔር ምን እንዲያመጣ ነው ታዲያ የምንፈልገው? ምን እንዲያረገን ነው የምንፈልገው? ይሄማ የምጣር መጀመሪያ ነው። እንደኛ በደል ከሆነ ገና ነው። እንደሱ ምህረት ብቻ ይቅር ይበለን።
አሜን።
እኛ በደል ገና ምኑ አልቆ ይፍረት ጨምሯል ዓለም። እኛ ሁላችን ደፋሮች ሆነናል። እንደ አባቶቻችን ያለ መንፈሳዊ ጥባት፣ መንፈሳዊ ፍርሃት፣ መንፈሳዊ አክብሮት ተለይቶናል። ስለዚህ እንመለስ፣ እኛም መቅደሱን እናክብር፣ እናንተም መቅደሱን አክብሩ። ለእግዚአብሔር ክብር እንስጥ። ምን ችግር አለው ብለን ዘመን የወለደውን ጊዜ የወደደውን አንከተል። እምነታችን እንደ አባቶቻችን እንደ እናቶቻችን እንመልስ። ያፈሪሃ እግዚአብሔር ይኑረን። ሰው አያየንም ብለን የምንበድለውን በደል እናቁም። እርም ከሆነው እንለይ። እስራኤላውያን ዮርዳኖስን ተሻግረው ወደ ኢያሪኮ ሲገቡ እግዚአብሔር ለታላቁ ነቢይ ለኢያሱ በሙሴ እግር ለተተካው ኢያሪኮ ኃያላን በውስጥ በር ዘግተው ይጠባበቁ ስለነበር ድምጻችሁን አጥፍታችሁ 6 ቀን ዙሩት፣ በሰባተኛው ቀን ግን 6 ጊዜ ዙራችሁ በሰባተኛው ጩሁበት፣ ግንቡ ይናዳል ተብሎ ተነግሯቸው ነበረ። እስራኤል ይህንን አደረጉ። እግዚአብሔር ግን እንዲህ አላቸው፣ በኢያሪኮ ከተማ ስትገቡ ኢያሪኮን ስትይዙ እርም የሆነውን እንዳትነኩ ተብለው ነበር። ምንም ነገር ከኢያሪኮ ምርኮ እንዳታነሱ፣ እርም ነው፣ የአሕዛብ ንብረት ነው፣ ምንም እንዳታረጉ ተብለው አካን የተባለ ሰው ከመካከላቸው ወደ አንድ ቦታ ምርኮ ገብቶ አዎ ምን የመሰለች በብርና በወርቅ የተንቆጠቆጠች ካባ አግኝቶ ያንን ሰርቆ ወስዶ ከሚተኛበት በታች ቀብሮ ደበቃት። እስራኤላውያን ከጠላቶቻቸው ጋር ውጊያ በገጠሙት ጊዜ 36 ሰዎች ገለው ጥቂት ሰው ያምልጠው መጡ። ኢያሱና ካህናቱ በመገናኛው ድንኳን ተደፍተው ቀን ሙሉ ዋሉ ነው የሚለው። በመገናኛው ድንኳን ተደፍተው ቀን ሙሉ ዋሉ። ከዛ በኋላ እግዚአብሔር ለኢያሱ ተገለጠ። እኔ ከእናንተ ጋር አይደለሁም፣ እርም የሆነውን አትንኩ ብያችሁ ሕጌን አፍርሳችኋል። አሁንም ከእናንተ ጋር አይደለሁም፣ እርም የሆነውን አውጡ አለው። መጽሐፈ ኢያሱ ምዕራፍ 6 ቁጥር 18ን ኢያሱ 7:1 አንብቡት። ከዚህ በኋላ ማን እንደሆነ ኢያሱ ሲያውቅ አካን የተባለውን ሰው አውጥቶ መርምሮ ያንን ነገር እንደወሰደ ሲያውቅ አካን ከነቤተሰቡ በድንጋይ ተቀጥቅጦ ተገድሏል። ዛሬ በእኛ ውስጥ እርም የሆነ ነገር የለም። እኛ እርም የሆነ ነገር አላስቀመጥንም። ማችን እርም ነው። ተንኮላችን እርም ነው። የሐሰት አምልኮታችን እርም ነው። ላያችን የሚያመልክ ይመስላል፣ ውስጣችን ግን አምልኮት የለውም። ስለዚህ እርም የሆነውን ካልተውን እርማችንን ካላወጣን ዓለም እርሙን ካላወጣ አይሆንም። ዛሬ ወንድና ወንድ መጋባት እርም ነው። ሴትና ሴት መጋባቱ እርም ነው። እግዚአብሔር የሚጠላው ነው፣ የሚጸየፈው ነው። ዓለም የጠፋበት ነው። ከአንዴም ሁለቴ የተደመሰሰበት ነው። ዓለምን የሚያስጠፋውን ኃጢአት እንደገና ሰዎች ከልሰው ሲሰሩት እግዚአብሔር ምን እንዲያደርግን ነው የምንፈልገው? ዛሬ በዓለም ላይ ለዚህ ተሟጋች ሕግ እየወጣለት መንግስታቱ ሁሉ አንድ ሆነው ለዚህ ጉዳይ እየተሟገቱበት ያለበት ጊዜ ነው። እርም ነው። እርማችንን ካላወጣን እንዴት የእግዚአብሔር መቅሰፍት ይቆማል? እየሰማናቸው ነው። ሀያላኑ ሁሉ የሰሩት ኒውክሌር ምንም አላረገም። አሁን የሰሩት ቦምብ ምንም አላደረገም። አሁን የሩሲያው ፕሬዝዳንት ያለው አንድ ነገር ውስጤን የነካው አለ። የእግዚአብሔርን ቅጣት በእጅ መታጠብ ልናጸዳው አንችልም አለ። ትክክል ነው። የእግዚአብሔርን ቅጣት እጅ በመታጠብ አናጸዳው። ወገኖቼ እርም የሆነውን እናውጣ። በየውስጣችን ያለውን እርም የሆነውን አውጥተን ወደ እግዚአብሔር እንመለስ፣ እንጸጸት፣ እንደ ነነዌ ሰዎች እናልቅስ። ነገስታቱ ተደፍተው ያልቅሱ፣ እኛ ካህናቱ ተደፍተን እናልቅስ፣ እናንተ ምዕመናኑ አልቅሱ፣ ሕፃናቱ ዋይ ዋይ ይበሉ። እንደ ነነዌ የንስሐ አዋጅ እናውጅ በላያችን ላይ። ይህ ከሆነ ነው እግዚአብሔር በምህረቱ የሚጎበኝ። ሆኖ ያውቃል። እንደ 22,000 ሰው በ3 ወር ውስጥ በዓለም ላይ ተንገብግቦ ሲቆላ ገና አልቆመም አልቆመም። እንደ ሰደድ እሳት እየለበለበው ነው ዓለም። ዛሬ ዓለም ያላለቀሰ መቼ ነው የሚያለቅሰው? ዛሬ ያልተመለሰ መቼ ነው የሚመለሰው? ስለዚህ እያንዳንዳችን እንዘን፣ እናልቅስ፣ እንመለስ። እግዚአብሔርን ዋይ ዋይ ብለን እንጠይቀው። የተመለስን እንደው እግዚአብሔር ወደኛ ይመለሳል። ቸር አምላክ ነው፣ ይቅር ይለናል። እኛ ከበደላችን ከተመለስን ክፉ አምላክ የለንም፣ ደግ አምላክ ነው ያለን። ራሱን በመስቀል ላይ ያዋለ አምላክ፣ ስለኛ ካሳ የከፈለ አምላክ፣ በሞቱ ሞታችን የተሸከመ አምላክ ነው ያለን። እሱ ተዋርዶ እኛን ያከበረ ነው። እሱ እርቃኑን ተሰቅሎ እኛን ያከበረ ነው። እሱ ሙቶ ለእኛ ሕይወት የሰጠ አምላክ ነው ያለን። የእኛም መመለስ ነው። የሟቹን ሞት አልፈቅድም ነው የሚለው እግዚአብሔር። የእኛም ሞት አይፈቅድም። እኛ እንመለስ። ይሄ ጥቂቱ ነው። ይሄ መቅሰፍት ጥቂቱ ነው፣ ትንሹ ነው። ከዚህ የበለጠ ልንቀጣበት የምንችለው አለና እግዚአብሔር አምላክ ለሕፃናቱ ሲል፣ ለሽማግሌዎቹ ሲል፣ ለገዳማውያኑ ሲል፣ አዎ እኛም ማናውቃቸው እሱ ስለሚያውቃቸው ቅዱሳኑ ሲል እግዚአብሔር ምድራችንን ዓለማችንን እንዲታረቀን ቅዱስ ፈቃዱ ይሁን። እኛም በንስሐ ተመልሰን ለንስሐ በቅተን በስጋው ወደሙ ታትመን መንግስቱ እንዲኖርስ እግዚአብሔር ይፍቀድልን። እግዚአብሔር ይመልሰን።
አሜን።
አሜን።